እንደምን አምሽታችኋል። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ ሚዲያ ኮምፕሌክስ የምሽቱን ኢቲቪ ዜና 57 ከዋናው ኢቲቪ ቻናል ስቱዲዮ ይዘን ቀርበናል። አብራችሁን ትቆዩ ዘንድ በአክብሮት እንጋብዛለን። የምናስቀድመው አርዕስተ ዜናውን ነው። የኢትዮጵያ አየር መንገድ ከአሜሪካው ፕሬዚዳንት ጆ ባይደን የፕሬዚዳንቱን የሕይወት ዘመን ሽልማት ተበረከተለት። ከውጭ የዜና ምንጭ በጃፓን ከባድ ርዕደ መሬት ተከሰተም። ከእኛ ጋር ሁኑ።
አሸንዳ፣ ሻደይ፣ አሸንድዬና ሶለል በሰሜን ኢትዮጵያው ክፍል በነሐሴ ወር አጋማሽ ላይ የሚከበሩ በዓላት ናቸው። እነዚህ በዓላት ታዲያ የነዋሪውንም ሆነ የጎብኚውን ቀልብ የሚስቡ ባህላዊ ጨዋታዎችም የሚቀርቡበት ነው። እነዚህ ጨዋታዎች የዕለት ክዋኔዎች ብቻ አይደሉም። መከባበር፣ ይቅርታ መጠያየቅ፣ የነገን አብሮ የመኖር ተስፋም የሚሰበክባቸው ናቸው። የልጃገረዶች የአደባባይ የነፃነት ወርም ነው የነሐሴ ወር። ቡሄን ጨምረን የእነዚህን የአደባባይ ክዋኔዎች የዚህ ወር ትኩረታችን ናቸው። ይጠብቁ።
ዋና ዋና ሀገራዊ ጉዳዮች ላይ መግባባትን ለመፍጠር ዘላቂ ሰላምንም ለማምጣት ኢትዮጵያ ምክክር እያደረገች ትገኛለች። እስከ ነሐሴ ወር መጨረሻ የአጀንዳ ልየታን ለማጠናቀቅ እየሰራ ያለው የሀገራዊ ምክክር ኮሚሽን ምን ያክል ርቀት ይጓዛል? በዘገባዎቻችን የምንዳስስ ይሆናል። በሀገሪቱ ሰላምና መረጋጋትን ለማስፈን እየተከናወኑ ያሉ ስራዎችም የኢቲቪ የነሐሴ ወር የዘገባ ትኩረቶቻችን ናቸው። ይጠብቁ።
ኢትዮጵያ ከ50 ሚሊዮን ሄክታር በላይ ማገገም የሚፈልግ መሬት አላት። የዚህን አብዛኛው መሬትም በአረንጓዴ አሻራ እንዲያገግም እየተደረገ ይገኛል። በዚህ ዓመት እየተተከለ የሚገኘው 7.5 ቢሊየን ችግኝም የዚሁ አካል ነው። ኢቲቪ የአረንጓዴ አሻራ ስራን የነሐሴ ወር አጀንዳው አድርጓል። ይጠብቁን።
ይህ ኢቲቪ ዜና 57 ነው። በመጀመሪያም በ2017 መንግስት የመልካም አስተዳደር ስራዎች ላይ ለውጥ ለማምጣት በትኩረት እንደሚሰራ ምክትል ጠቅላይ ሚኒስትሩ ተመስገን ጥሩነህ ተናገሩ። ምክትል ጠቅላይ ሚኒስትር ተመስገን ተጠሪነታቸው ለጠቅላይ ሚኒስትሩ የሆኑ ተቋማትን የ2016 እቅድ አፈጻጸምና እንደዚሁም ደግሞ የ2017ን ዋና ዋና እቅዶች ገምግመዋል። 2016 የኢትዮጵያን ስኬት ያስቀጠልንበት ዓመት ነው ሲሉም ምክትል ጠቅላይ ሚኒስትሩ ተናግረዋል። በ2016 በርካታ ስኬት ተመዝግቧል ያሉት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በ2017 ይህንኑ ለማስቀጠል እንደሚሰራም አረጋግጠዋል። ሁሉም ተቋማት ይህንን ስኬት ለማስቀጠል ኃላፊነታቸውን እንዲወጡም አሳስበዋል። በ2017 የሰላምና የጸጥታ ስራዎችም ተጠናክረው እንደሚቀጥሉ ማስታወቃቸውን የዘገበው ሪፖርተራችን አሸናፊ እንዳለ ነው። የኢትዮጵያ አየር መንገድ ከአሜሪካው ፕሬዝዳንት ጆ ባይደን የፕሬዝዳንቱን የሕይወት ዘመን ሽልማት ተበረከተለት። ሽልማቱ በዩናይትድ ስቴትስ ውስጥ ለሚገኙ የማህበረሰብ ክፍሎች ለተሰጠ የላቀ አገልግሎት እውቅና የሚሰጥ መሆኑም ነው የተገለጸው። አየር መንገዱ በዚህ ረገድ ላበረከተው ዘርፈ ብዙ አስተዋጽኦ የፕሬዝዳንቱ የሕይወት ዘመን ሽልማት እንደተበረከተለት ነው ከኢትዮጵያ አየር መንገድ የተገኘው መረጃ የሚያመለክተው። የሐረሪ ክልል መንግስት በ15 ሚሊዮን ብር ወጪ የተገዙ የሕክምና መሳሪያዎችን በክልሉ ለሚገኙ የጤና ተቋማት አስረከበ። የክልሉ ርዕሰ መስተዳድር ኦርዲን በድሪ የሕክምና መሳሪያዎቹን ለጤና ተቋማት ኃላፊዎች ባስረከቡበት ጊዜ እንደገለጹት በሐረሪ ክልል የጤና አገልግሎት አሰጣጥን የማጎልበት ስራዎች በትኩረት እየተከናወኑ እንደሚገኙ ተናግረዋል። በጤና ተቋማት ውስጥ ከአገልግሎት አሰጣጥ ጋር በተያያዘ የሚታዩ ውስንነቶችን ለማቃለል የሕክምና መሳሪያዎቹ እገዛ ያደርጋሉም ነው ያሉት። የክልሉ ጤና ቢሮ ኃላፊ ያሲን አብዱላሂ በሐረሪ ክልል ለሚገኙ ጤና ተቋማት የተሰጡት እነዚሁ የሕክምና መሳሪያዎች ለተለያዩ የደም፣ የኩላሊት፣ የጉበትና እንደዚሁም ለሌሎች ህዋስ መመርመሪያ የሚያገለግሉ ሲሆን በሐረሪ ክልል ለሚገኙ 8 ጤና ጣቢያና ለጀጎል ጠቅላላ ሆስፒታል መስጠቱን ማመልከታቸውን ከኢዜአ ዘገባ ለመረዳት ተችሏል።
በደቡብ ጎንደር ዞን በፎገራ ወረዳ የርብ ወንዝ በተለምዶ የአለማየሁ ወንዝ ተብሎ በሚጠራው አካባቢና የናጩሪት ወንዝ ከአቅም በላይ ሞልቶ በዛሬው ዕለት የትራንስፖርት ፍሰቱን ማስተጓጎሉ ተገለጸ። እንደዚሁም የላይኛው ርብ ፕሮጀክት ዋናው ግድብ ከመጠን በላይ በመሙላቱ ኮኪት ቀበሌ ላይ ዋናውን የአስፋልት መንገድ በመዝጋቱ የትራንስፖርት አገልግሎት ከአንድ ሰዓት በላይ አቁሞ የነበረ መሆኑም ነው የተገለጸው። በመሆኑም ኮኪት ቀበሌ የታችኛውን አካባቢ ነዋሪዎች በእንስሳትና በሰብል ላይ ጉዳት እንደሚያደርስ የአደጋ መከላከልና ምግብ ዋስትና ባለሙያዎች ከቦታ ሄደው ያረጋገጡ ሲሆን የደቡብ ጎንደር ዞን አደጋ መከላከልና ምግብ ዋስትና ተጠሪ ጽሕፈት ቤት ኃላፊ አቶ በላይ አስራዳ ተናግረዋል። ስለሆነም የጉመራ ወንዝ አካባቢም ችግሩ ሊከሰት እንደሚችል ገልጸው የሚመለከታቸው አካላት እንዲረባረቡ ኃላፊው ጥሪያቸውን አቅርበዋል። ከውጭ የዜና ምንጭ በጃፓን ከባድ የተባለ ርዕደ መሬት ተከሰተ። በሀገሪቱ ደቡባዊ ጠረፍ አካባቢ የተከሰተው ይኸው ርዕደ መሬት በሬክተር ስኬል 7.1 ነው የተመዘገበው። የመሬት መንቀጥቀጡን ተከትሎ የሱናሚ ማዕበል ሊከሰት ይችላል የሚል ማስጠንቀቂያም በዛሬው ዕለት ተሰጥቷል። ጃፓን የፓሲፊክ እሳት ቀለበት ውስጥ የምትገኝ እንደመሆኑ መጠን በተደጋጋሚ ለመሬት መንቀጥቀጥ አደጋዎች ተጋልጣለች። በሺዎች የሚቆጠሩ ዜጎቿንም ሕይወት አጥታለች። በሌላ ዜና በየመን ባጋጠመ የጎርፍ አደጋ 30 ሰዎች ለህልፈት ተዳርገዋል። ከሟቾቹ በተጨማሪ በመቶዎች የሚቆጠሩ መፈናቀላቸውን ነው የሀገሪቱ ባለስልጣናት ያስታወቁት። በየመን የጎርፍ አደጋው የተከሰተው በደቡባዊቷ የሀገሪቱ ከተማ በሆዴይዳ ነው። በከተማዋ ከሰሞኑ ለቀናት የጣለው ከባድ ዝናብ የጎርፍ አደጋው ምክንያት መሆኑም ተጠቅሟል። ዘገባው የዩሮ ኒውስ እና አሶሺየትድ ፕሬስ ነው። ባጫጭሩ የያዝናቸው የአገር ውስጥና የውጭ ዜና የሆነው ከኛ ጋር ሆኑ።
አብላ ወየቴ ድላ።
ልክ ልደውልልህ ስል ከቻለ አልክም።
ቅድም beep call ስታደርግ እየሰማው
ወጥቼ በት በት አልኩኝ። መላ በረገደልኝ። እኔ የ100 ብር ካርድ ቸስ፣ ከቴሌያችን ደግሞ የ25 ብር ቦነስ እፍስ።
What? Bonus ተጀመረ እንዴ?
ቀላል። በቴሌ ብር የ100 ብር ስትሞላ 25 ብር ጨምሮ ከችላላ።
ከ100 በታች ከሆነስ?
15% ቦነስ ቸስ። የለጮማ ዜና ላሽርህ።
ግቢልኝ ግቢልኝ ግቢልኝ።
ፓኬጅ በቴሌ ብር super app ለራስህ ወይም ለሌላ ሰው ስትሞላ 10% ቦነስ ከችላላ።
ያለ ቴሌ ብር አይቻልም።
በዚህ በሰለጠነ ዘመን ቴሌ ብር የለኝም ብትል እኔ አላምንም።
እንዴ አሁንማ ባነንኩ እኮ friend ኤ።
በላ application ኑን አውርድና ጫነው። ልክ እንደተመዘገብክ 100 ሜጋባይት ልክክ። በቴሌ ብር የመጀመሪያውን ግብይት ስታደርግ 15 ብር።
ለካ ህዝቤ ወዶ አይደለም ቴሌብር ቴሌብር የሚለው።
ቴሌብር ቀላል፣ ፈጣን፣ ምቹና አስተማማኝ። ኢትዮ ቴሌኮም።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን የ2024ቱን የፓሪስ ኦሎምፒክ በሁሉም የሚዲያ አማራጮቹ ለአድማጭ ተመልካቾቹ በቀጥታ እያስተላለፈ ይገኛል። ዓለም በጉጉት እየተከታተለው የሚገኘውን የፓሪስ ኦሎምፒክን የኢትዮጵያ ንግድ ባንክ የፓሪስ ኦሎምፒክ ልዩ የክብር ስፖንሰር፣ የኢትዮጵያ ልማት ባንክ የፕላቲኒየም ስፖንሰር፣ ኢትዮ ቴሌኮም የፕላቲኒየም ስፖንሰር፣ ባህልና ስፖርት ሚኒስቴር የፕላቲኒየም ስፖንሰር፣ ጊፍት ሪል ስቴት የፕላቲኒየም ስፖንሰር፣ የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን የፕላቲኒየም ስፖንሰር፣ የኢንዱስትሪ ፓርኮች ልማት ኮርፖሬሽን የወርቅ ደረጃ ስፖንሰር። በዚህ አጋጣሚ ሰፊ አድማጭ ተመልካች ባለው ውድድር ላይ ምርትና አገልግሎቶን በማስተዋወቅ ተደራሽነቶን ያስፉ። ድል ለአትሌቶቻችን! የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
በጋራ ታሪክ በእሳቤ ርቀት ነገን አልቆ፣ ከመወድሱም ከቅሬታውም ነቅሶ፣ ሀገር የሚያቀናውን አጎልምሶ፣ የሚያቃቅረውን አኮስሶ፣ ህብር ነግሶ አገር ገኖ ኢትዮጵያን አድምቆ እንዲቀጥል በንባብ ገጾ ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ በቀደምት ስልጣኔ በህብር ቀለም በጋራ መልከታ እይታዊ ማዕቀፍን፣ ብያኔን፣ እድገትን ይቃኙበታል። በሀገር ቅን ተረክ የዘመን ቅራኔን ያርቁበታል። መረጃን ከነዋቢው በ46 ምዕራፎች በ575 ገጾች ደርጅቶ በዳንኤል ክብረት ተጽፎ ለአንባቢያን በቅቷል። የትርክት ዕዳና በረከት፣ ታሪክ፣ እምነት፣ ባህል፣ ምልከታ በትርክት አውድ እንዴት ተጣመሩ፣ ተቃረኑ፣ ማህበረሰብ ከአበርክቶቱ እንዳይታጎል፣ አገርም ከድምር ልኬቷ እንዳይጎል ከሀገረ መንግስት እስከ ህብረ ብሔራዊነት ይፈተሻል። ትልቅ አገር በህብር እሳቤ፣ በቅን ልዕልና ይገለጣል። የትርክት ዕዳና በረከት ከአብርሆት ቤተ መጻሕፍት አጠገብ ኢትዮፋጎስ መደብር ያገኙታል።
የሲዳማ ክልል የመንግስትና የፓርቲ አፈጻጸም ግምገማ መድረክ በሐዋሳ ተጀመረ። በመድረኩ በ2016 ዓመት በፓርቲና በመንግስት የተፈጸሙ የልማት፣ የመልካም አስተዳደርና እንደዚሁም ደግሞ የዲሞክራሲ ግንባታ ስራዎች አፈጻጸምና እቅድ በጥልቀት እንደሚፈተሽ ነው የክልሉ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ አብርሃም ማርሻሎ የተናገሩት። በክልሉ አጠቃላይ ስራዎች ላይ ኃላፊነታቸውን ያልተወጡ አመራሮችን በመለየት ተጠያቂነትን የማስፈኑ ስራ እንደሚከናወንም ነው አቶ አብርሃም ማርሻሎ የገለጹት።
የልማትም የመልካም አስተዳደርም እንደዚሁም የዲሞክራታይዜሽንም የመሰረተ ልማት ስራዎችም በዝርዝር ታቅዶ ነው የነበሩት። ከነዚህ ውስጥ ምኖቹ ተፈጽሟል፣ ምኖቹ አልተፈጸሙም የሚለውን ነገር በዝርዝር የሚገመገምበት መድረክ ነው ማለት ነው። አንደኛ። ሁለተኛ ከፓርቲ ስራዎች አንጻር ምን ታቅዶ ነበር? ፓርቲው ህዝቡ ያነሳቸው ጥያቄዎችና ጥያቄዎቹ ለመመለስ ፓርቲው በየጊዜው ከህዝቡ የሰበሰበውን ጉዳይ ይዞ ወደ እቅዱ አካቶ የነበረውን ነገር ምኖቹን አሳካን፣ ምኖቹን አላሳካንም ብለን አመራሩ እንዴት እንደፈጸመውና እንዴት እንደመራው ይገመገማል። ያንጠባጠበ አመራር ካለ እንዲለይ ይደረጋል፣ ይጠየቃል ማለት ነው። ጥሩ የሰራ ይበረታታል።
ሪፖርተራችን አስረሳ ወገሼ እንደዘገበው የሲዳማ ክልል ርዕሰ መስተዳደር ደስታ ሌዳሞን ጨምሮ ሌሎች ከፍተኛ የፓርቲና የመንግስት አመራሮች እየተሳተፉበት ያለው ይኸው መድረክ የ2017 የስራ ዘመን እቅዶች ላይ ውይይት በማድረግ የህዝቡን ዘላቂ ተጠቃሚነት ለማረጋገጥ የሚያስችሉ ጉዳዮች ላይ መግባባት የሚያስችል እንደሆነም ነው የተጠቆመው።
2017ን በተለየ መንገድ ከ2016 በበለጠ የመልካም አስተዳደር ችግሮች የምንፈታበት፣ የልማት ስራዎችን የምንሰራበት፣ ፓኬጁን በተሟላ መንገድ የምንፈጽምበት፣ በሀገር ደረጃ ከታቀደው 10 ዓመት እቅዱም እሱ ላይ አስተሳስረንም የጎዳደሉ ጉዳዮችን በሙሉ በተሟላ መንገድ የምንፈጽምበትና ህዝባችንን በተለየ መንገድ ማገልገል እንዲቻል የተለየ እቅድና የቁጭትም የመፈጸምም የትጋትም የተለየ የስራ ባህልም የሚገነባበትና በተለየ መንገድ የሚሰራበት ዓመት አድርገን ልንግባባ የተያዘ መድረክ ነው።
በህገወጥ ተግባር ላይ በተሰማሩ ከ7600 በሚበልጡ ነጋዴዎች ላይ እርምጃ መወሰዱን የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። የንግድና ቀጠናዊ ትስስር ሚኒስትሩ ካሳሁን ጎፌ የማክሮ ኢኮኖሚ ማሻሻያው ይፋ ከተደረገበት ጊዜ ጀምሮ በተደረገ ክትትልና ቁጥጥር በህገወጥ ተግባር ላይ ተሰማርተው በተገኙ 7667 ነጋዴዎች ላይ አስተዳደራዊና እንደዚሁም ደግሞ ህጋዊ እርምጃ መወሰዱን ገልጸዋል። በኢኮኖሚ ማሻሻያ ትግበራው በተደረገ የገበያ ክትትልና ማረጋጋት ስራም እስከ ነሐሴ 1 ቀን 2016 ዓ.ም ድረስ አላግባብ ዋጋ በጨመሩ 7312 ተቋማት ላይ የማሸግ እንዲሁም በ42 ተቋማት ላይ ደግሞ ፈቃድ የማገድ እርምጃ መወሰዱንም ሚኒስትሩ ጠቁሟል። በተመሳሳይ የ36 የንግድ ተቋማት ፈቃድ ሲሰረዝ በ286 ህገወጥ ነጋዴዎች ላይ ደግሞ የእስራት ቅጣት ተጥሎባቸዋል። የውጭ ምንዛሪ አስተዳደር ስርዓት ማሻሻያ መመሪያ ትግበራና በንግድ ስርዓቱ ላይ የሚደረገው ክትትልና ድጋፍ ተጠናክሮ እንደሚቀጥልም ሚኒስትሩ መናገራቸውን ከንግድና ቀጠናዊ ትስስር ሚኒስቴር የተገኘው መረጃ ያመላክታል።
ሁሉም ቦታ እንደርሳለን። ሁሉንም ጉዳይ እንዳስሳለን። በቅርብ ቀን በኢቲቪ ዜና ይጠብቁ።
የማክሮ ኢኮኖሚ ማሻሻያውን ተከትሎ የተገኘው የፋይናንስ ድጋፍ ምርታማነትንና ኢንቨስትመንትን በማሳደግ የዜጎችን ዘላቂ ጠቃሚነት እንደሚያረጋግጥ ተጠቆመ። ሪፖርተራችን አስረሳ ወገሼ በሐዋሳ ዩኒቨርሲቲ የምጣኔ ሀብት መምህርና ተመራማሪ ከሆኑት ዶክተር ወገኔ ማርቆስ ጋር በዚሁ ጉዳይ ላይ ቆይታ አድርጓል። እሱን አሁን የምንከታተለው።
ዶክተር ወገኔ ማርቆስ በሐዋሳ ዩኒቨርሲቲ የምጣኔ ሀብት መምህርና ተመራማሪ፣ በቅድሚያ መንግስት ይፋ ባደረገው የማክሮ ኢኮኖሚ ማሻሻያ ዙሪያ ሙያዊ ሀሳብ በመስጠት ከኢቲቪ ጋር ቆይታ ለማድረግ ስለፈቀዱ በጣም አመሰግናለሁ።
እኔም ስለጋበዛችሁኝ በጣም አመሰግናለሁ።
መንግስት ይፋ ያደረገው ይሄ የማክሮ ኢኮኖሚ ማሻሻያ የተረጋጋ ኢኮኖሚን ከመፍጠር አንጻር የሚኖረው ሚና እንዴት ነው የሚገለጸው?
ይሄ አገራችን እየገጠማት የነበረውን አንዱ የ hard currency ወይም የውጭ ምንዛሬ እጥረትን ይቀርፍልናል። ኢንቨስተሮች ቀጥታ invest እንዲያደርጉ፣ በፈለጉ ሰዓት ዶላራቸውን ይዘው እንዲገቡ፣ ይዘው እንዲወጡ እድል ስለሚሰጥ በከፍተኛ ደረጃ ያበረታታል። ለዚህም ይሄ ደግሞ ማበረታታቱ ኢንቨስትመንት ይጨምራል። ኢንቨስትመንት ጨመረ ማለት ከፍተኛ የስራ እድል ይፈጥራል። የስራ አጥነትንም ይቀንሳል። በረጅም ጊዜ የማክሮ ኢኮኖሚን stable ሊያደርግ ይችላል።
እንደሚታወቀው እንግዲህ መንግስት ከተለያዩ ዓለም አቀፍ የፋይናንስ ተቋማት ጋር በፈጠረው የኢኮኖሚ ዲፕሎማሲ የተለያዩ ድጋፎች ተገኝተዋል። እንደዚሁም ደግሞ ብድር ማግኘት ችሏል እና ይሄ ገንዘብ በኢኮኖሚ ውስጥ የሚኖረው ፋይዳ እንዴት ነው እስኪ የሚገለጸው?
የዚህ currency መምጣት ልማትን የማሳለጥና ምርትን ከፍ የማድረግ እንዲደግፉ፣ ለምሳሌ ቅድም እንዳልነው የኛ አብዛኛው agricultural based የሆነ ኢኮኖሚ እንደሆነ ይታወቃል። ለዛ ግብአት የሚሆን ማዳበሪያ በከፍተኛ ደረጃ መጣን ማለት ከፍተኛ ምርት ይኖራል። ምርት በከፍተኛ ደረጃ አመረትን ማለት supply ይጨምራል። ለዚህ ዋጋ ንረትንም የማረጋጋት፣ በሌላ በኩል መንግስትም ብድርም ሲሰጥ ዶላርንም available ሲያደርግ በዋናነት ትኩረት መስጠት ያለበት productive ላይ፣ ነገ ካፒታል ሊፈጠር የሚችል፣ ስራ አጥነትን ሊቀንስ የሚችል፣ ኑሮ ውድነትን ሊቀንስ የሚችል ንግድ ላይና ምርት ላይ የተሰማሩ ነጋዴዎች ላይ focus አድርጎ ብሩንም ወይም ዶላሩን መስጠት ይኖርበታል።
በአጠቃላይ ዘላቂነት ያለው የማህበረሰብ ለውጥን ከማረጋገጥ አንጻር እንደዚሁም ደግሞ የሀገርንም ኢኮኖሚ እንደዚሁ አስተማማኝ አድርጎ ከመገንባት አንጻር በዘላቂነት የሚኖረው ፋይዳ ምንድን ነው? እስኪ ማንስ ደግሞ ለዚህ ስኬት ምን መስራት ይኖርበታል ማለት ይቻላል?
በቀላሉ የሚታይ ለውጥ አይደለም። በነገራችን ላይ እንደዚህ አይነት ለውጦች ይህን ደግሞ ለማስፈጸም በጣም strict የሆነ follow up፣ monitoring እና ክትትል መደረግ ያስፈልጋል። Challenge ይኖራል። In the long run ግን ሁሉም ሴክተር፣ ይሄ ቱሪዝሙ፣ ማዕድኑ፣ ሁሉም ነገር አሁን አምስቱ የኢኮኖሚ ሴክተሮች መንግስት የያዛቸው እየጨመረ እየጨመረ ስለሚሄድ በቀጣይ የ fiscal ፖሊሲውንም ተቋማት በደንብ control ካደረጉ in the long run የማህበረሰቡ ወይም በግል እያንዳንዳችን ተጠቃሚ ልንሆን እንችላለን። ግን ይሄ ሊሆን የሚችለው ሁላችንም ይሄ የሚጠቅም ፖሊሲ ነው ብለን ግለሰብ፣ መንግስት፣ ነጋዴውም ይሁን ማንም እንደ ዜጋ ይህንን ፖሊሲ ለማስፈጸም እና እንዲፈጸም ድጋፍ ማድረግ ያስፈልገናል።
እዚህ ኢቢሲ ሐዋሳ ስቱዲዮ በመገኘት ሀሳብና ማብራሪያ ስለሰጡን በጣም አመሰግናለሁ።
እኔም አመሰግናለሁ።
የኢትዮጵያ ሀገራዊ ምክክር ኮሚሽን በሀረሪ ክልል በመጪው ቅዳሜ የአጀንዳ ማሰባሰብ የምክክር መድረክ እንደሚጀምር አስታወቀ። ቅዳሜ ነሐሴ 4 ቀን 2016 ዓ.ም የሚካሄደውን ይኸውን የአጀንዳ ማሰባሰብ የምክክር መድረክ አስመልክቶ የኮሚሽኑ ኮሚሽነሮች አምባሳደር ሞሐመድ ድሪርና ኮሚሽነር ተገኘወርቅ ጌጡ በሀረር ከተማ መግለጫ ሰጥተዋል። አምባሳደር ሞሐመድ ድሪር የምክክር መድረኩ ለተከታታይ 6 ቀናት የሚካሄድ ሲሆን በክልሉ አጀንዳ ማሰባሰብ የምክክር ምዕራፍ ሂደቱ ከ1000 በላይ የተለያዩ ባለድርሻ አካላት ተወካዮች እንደሚሳተፉና በምክክር መድረኩ የሚነሱ ሀሳቦች በክልል ደረጃ የሚፈቱት እንዲፈቱ፣ በሀገር አቀፍ ደረጃ በምክክሩ መቅረብ ያለባቸውና የጋራ መግባባት የግድ የሚልባቸው ደግሞ በሀገራዊ ምክክሩ እንደሚቀርቡም ተናግረዋል።
እነዚህ ተቃርኖዎች በሀገራችን በሕዝብና በመንግስት መካከል ጥርጣሬዎችን ያሰፈኑ ወደ መተማመን ለመምጣት በሰጥቶ መቀበል በምክክር እነዛን ችግሮች ለመፍታት ነው። መሰረታዊ የሆኑ ችግሮችን በዚህ ሂደት ውስጥ ከፈታን የመመካከር ባህል በኢትዮጵያችን ባህል ሆኖ ይቀጥላል ማለት ነው። ስለዚህ አስፈላጊነቱ ይህን ያህል ነው። በጣም አስፈላጊ ነው ለሀገራችን። በዚህ ሂደት ላይ ብዙ የሚነሳው ጥያቄ የታጠቁ ወገኖች ይሳተፋሉ ወይ ነው። የታጠቁ ወገኖች በሂደቱ እንዲሳተፉ የኢትዮጵያ ሀገራዊ ምክክር ከተጀመረበት ጊዜ ጀምሮ ጥሪውን እያስተላለፈ ይገኛል። የፖለቲካ ፍላጎቱ ኖሯቸው ወደ ምክክሩ የሚመጡበትን አግባብ ከሚመለከተው ጋር እየተነጋገርን ይሄን እንዲከሰት እናደርጋለን ማለት ነው።
ዘገባው የሪፖርተራችን ይመራደም ነው። አሁን የቢዝነስና የስፖርት ዘገባዎች በቅደም ተከተል ይቀርባሉ። ተኩራች የቢዝነስ ዘገባዎችን ያቀርባል። ተመስገን በየነ ነኝ። 2 ሰዓት እጠብቃቸዋለሁ።